ሰላም ከሁሉም የሚቀድም የሕዝባችን ሀብት ነው። ሰላም ከሌለ እድገትም የለም። ሰላም ከሌለ ወልዶ ማሳደግም የለም፣ ማስተማርም የለም፣ ውሎ መግባትም የለም። ሰላም ከሌለ ሀገርም የለም። ይህንን ሰላም ደግሞ የምንፈጥረውም ሰላምን የምናውከውም እኛው ራሳችን ነው። ሰላም ከራስ ነው የሚጀምረው፣ ከሌላ ሰው አይደለም። በኦሮሞ ባህል መጀመሪያ ሰው የሚታረቀው ከሰው ጋር ሳይሆን ከእግዚአብሔር ጋር ነው የሚታረቀው። እግዚአብሔርንም ጎድተናል። የሰጠንን ሰላም አውከን በሰላም ውለን መግባት ስንችል ራሳችን እየተጨፋጨፍ፣ ሕይወትን እያጠፋን፣ ንብረትን እያወደም፣ ወንድም ወንድሙን ጠልቶ መግደል ጀግንነት እንደሆነ ነገር ሰውን እየገደል የማይሆን ነገር እየሰራን ነው ያለ ነው። ቅድም ዶክተር የተናገሩት ተማሪዎችን ላንሳ። እኔም ሆንኩ እናንተ ልጆችን ወደ ትምህርት ቤት የምትልኩት ሬሳው ተጭኖ እንዲገባ ሳይሆን ተምሮ እውቀት ገብይቶ እንዲመጣ ነው። ግን በአሁኑ ወቅት ያለው የዛ ተቃራኒ ሆኖብናል። ሰው አይደለም ኢትዮጵያ ውስጥ፣ ውጭ ሀገርም ሄዶ ተምሮ ይመጣል። በማያውቀው ቋንቋ፣ ከማያውቀው ሕዝብና ከማያውቀው ባህል ጋር ቆይቶ ችግሩንም ደስታውንም ችሎ ተምሮ ይመጣል። አሁን ግን ያ ሳይሆን ቀርቶ ወንድም ወንድሙን እየበላ ነው፣ ወንድም ወንድሙን እየገደለ ነው። ከዚህ ምንድን ነው የምናተርፈው ነው? አንደኛ በእድሜ ትንሽ የቆየን ሰዎች የዛሬውን ትውልድ የሚከተለውና የሚፈልገውን ነገር አልተገነዘብንም ይሆን የሚለውን ብናጤን፣ ከ27 ዓመት በዚህ ዘመን ማለት ነው ልጆች ያደጉት መንግስት በቀረጸው ፖሊሲ ተኮትኩቶ ነው ያደጉት። ያደጉት ማንነታቸውን ከፍ አድርጎ ነው። ከማንነት በኋላ ነው ኢትዮጵያን ያመጧት፣ የአሁኑ ትውልድ ማለት ነው። ድሮ ያሉት ሰዎች ደግሞ ምንድን ነው የሚሉት? የመጀመሪያው ኢትዮጵያዊ ከዛም በኋላ ነው ወደ ማንነት የሚመጣው። ባለፈው ጊዜም ይሄንን ተናግሬ ያለው፣ ባካችሁ እኛ ሽማግሌዎች ለሀገር ሰላም የሚያወርድ ነገር እንስራ። ውስጣችን ሰላም ይሁን። በውስጣችን ሰላምን እንፍጠርና ልጆቻችንን እንምከራቸው። በትክክልም አብዛኞቻችን የምንጋራው ነገር እኔ ኦሮሞ ነኝ፣ ኦሮሞ ሆኜ የተፈጠርኩት ግን አንተ እግዚአብሔር ኦሮሞ አድርገህ ፍጠረኝ ብዬ አይደለም። አማራውም የተፈጠረው አማራ አድርገኝና ፍጠረኝ ብሎ ማመልከቻ አስገብቶ አይደለም። ተፈጠረ አማራ ሆነ፣ ተፈጠነ ትግሬ ሆነ፣ በትግሬነቱ እሱን ማክበር አለብኝ። በኦሮሞነቴ ባህሌ፣ ቋንቋዬ መከበር አለበት። ካልተከባበር ሳናቅ ነው ሀገርን የምናፈርሰው። እኔ ነኝ የሚበልጠው የሚለው ቃል በአሁኑ አይሰራም። እኛ ምራቅ ሰዎች ደግሞ ለዚህ ምሳሌ መሆን መቻል አለብን። የሰላም መልእክተኞችን መሆን አለብን። ሰላምን እያወጅን መሄድ መቻል አለብን። ጥሩም ሰራም መጥፎ እኮ መሞታችን አይቀርም። እስክንሞት ድረስ ግን ለምንድን ነው በጎ ነገር የማንሰራው? አሁን ተገዳድለን፣ ንብረት አውድመን፣ ህይወት አጥፍተን አሸናፊና ተሸናፊ ሊኖር ነው? ማንም ማንንም አያሸንፍም። ይሄን እያወቅን ሰዎች ከእግዚአብሔርም ጋር እንዲታረቁ፣ ወንድም ከወንድሙም ጋር እንዲታረቅ ማድረግ አስፈላጊ ነው የሚሆነው። እኔ የምናገረው የሚመቸኝን ነው። እኔ የምናገረው የሚመቸኝን ስናገር እኔ የምናገረውን ደግሞ የማይወድ ሰው አለ። መቻቻል፣ መደማመጥ፣ ለምንድን ነው ይሄ የተናገረው ብሎ ይህንንም የኔ ሀሳብ ሊከበርልኝ ይገባል፣ የሰውንም ሀሳብ ላከብርለት ይገባል። ይቅር ካላል እኔ አባ ገዳ በየነ ሊረዱኝ ይችላሉ። በኦሮሞ ባህል ይቅር ለእግዚአብሔር ከተባለ አንድ፣ ሁለተኛ ወደዛ ተመልሶ መጥፎ ነገር መስራት፣ ተንኮል ማሰብ ጭራሽ የለም። መታረቁን ነው እምቢ የሚለው እንጂ ኦሮሞ አንዴ ከታረቀ ለእግዚአብሔር ይቅር ካለ ተመልሶ ተንኮል አያስብም። ተንኮልስ በማ ላይ ነው የምናስበው? ባካችሁ አሁን እውነት ያልተቀላቀለ ቤተሰብ አለ? ከኦሮሞ ያልተቀላቀለ፣ ከአማራ፣ ከትግሬ፣ ከምን ያልተቀላቀለ ሰው አለ? ተቀላቅሏል ሁሉ። ችግሩ ምንድን ነው? የኔን አክብሩልኝ፣ የእናንተን ላክብርላችሁ፣ ሀገራችንን እንገንባ ነው። ሀገር እቺ ሀገር ኢትዮጵያ የምትለው ሀገር ደግሞ ወይ የኦሮሞ አይደለችም፣ ወይ የአማራ አይደለችም፣ የሁላችንም ናት። የሁላችንም የሆነችውን ሀገር ደግሞ የምንጠብቀው በጋራ ሆነን እንጂ አንዱ እኔ ኢትዮጵያዊ ነኝ፣ ሌላው እኔ ኦሮሞ ነኝ፣ ሌላው እንደዚህ ነኝ የሚል ነገር አይሰራም። አሁን በአሁኑ ጊዜ ደግሞ አይደለም ኢትዮጵያውያን አፍሪካውያንም አንድ ቢሆኑ ነው አቅም የሚያገኙት። ዓለምም አንድ ቢሆን ነው አቅም የሚያገኙ። ከተበታተን አቅምም የለንም። ከተበታተን ውበትም የለንም። ከተበታተን ማንነት የምንለውንም የለንም። እርስ በርስ ነው ተጨፋጭፈን የምናልቀው። ያለንን ንብረት ልንጠቀምበት አንችልም። ይህን ንጹህ አየር ልንገለገልበት አንችልም። ሀገር የምንለው እንደ ሀገር ማቆም አንችልም። ስለዚህ ባካችሁን ሰውን ከማስታረቃችን በፊት እኛ ሽማግሌዎች ራሳችን ከእግዚአብሔር ጋር እንታረቅና ውስጣችን ንጹህ ይሁንና የሚጣሉት ልጆቻችንንም ሆነ ወንድሞቻችንን እናስታርቅ። ስለ እርቅ እናውራ፣ ስለ እርቅ እንናገር። ይህንን ካደረግን ሀገራችንን ሰላም ማድረግ እንችላለን። ፖለቲካ ያልፋል፣ ቅድም ተናግሯል። እኛም እናልፋለን። እቺ ሀገር ግን ሀገር ናት። እቺ ሀገር አታልፍም። ሰው ይበትናለሁ ብለው ስላሰበም አይበተንም። ይበተናል? አይበተንም። ስለዚህ እንከባበር። አንዱ የአንዱን እሴት፣ አንዱን የአንዱን ሀብት፣ አንዱ የአንዱን ባህል መናቅ የለበትም። ማንነታችንን አክብረን ሀገራችንን ማሳደግ፣ ሀገራችንን መጠበቅ መቻል አለብን። መጥፎ ነገር፣ የማይሆን ነገር፣ ቁስልም የሚነካካ ነገር ለልጆቻችን ትተን ባንሄድ ቆንጆ ነው። ያለፈው ነገር እኮ ጥሩም ይሁን መጥፎ ተሰርቷል። ታሪክ በታሪክነቱ ይቀመጥ። አሁን የምንሰራውን ነገር ደግሞ በጎ ነገር እንስራ። ከዚህ ሄደን አሜሪካ ይኖራል አይደለም ሰው፣ እኔ ባልሄድም ይኖራል አይደለም እንዴ? ጥቁሩም ነጩም ምኑም ምኑም ይኖራል። እኛ ተመሳሳይ መልክ በመልክ መለየት የማትችለውን ህብረተሰብ እንዴት ተለያይተን እንጨራረሳለን? እኔ ከአምቦ ነው የመጣሁት። አሁን በጣም የሚያሳዝነው ከአማራ ክልል ሸሽተው የመጡ ልጆች ከተማ ውስጥ ነው ያሉት። ዩኒቨርሲቲ የሚማሩ ተማሪዎች ደግሞ ለነዚህ ልጆች መፍትሄ ካልተሰጠ እኛም ገብተን አንማርም ተባለ። ትምህርት ቆመ። ምንድነው ውጤቱ? ያልተማረ ሰው ስለ ፖለቲካ መናገር ይችላል? ያልተማረ ሰው ስለ ሀገር መናገር ይችላል? ያልተማረ ሰው ለወገኑ ለሀገሩ እድገትና ደህንነት መናገር ይችላል? ሀገራችንን እኮ እያራቆት ነው። ምን አለበት ፖለቲከኞች ፖለቲካውን ከትምህርት ቤት ብታወጡ? ቢወጣ ምን አለበት? ሜዳው ሰፊ ነው፣ አየሩ ሰፊ ነው። በሜዳ ላይ ፖለቲካውን ብንሰራ፣ ለትምህርት እየሄዱ ልጆቻችን ትምህርቱን ቢማሩ፣ ያንን ብናደርግ ምን አለበት? ሰውን ገደልን፣ ምን አተረፍን? የአማራ ወንድሞቻችን አለቁ። ዶክተር፣ እኔ በጣም ነው ማዝነው። አምቦ ሲመጡ የሆነ ጥያቄ ጠይቄ ነበር።
መልስ እንዲሰጡ ነው የጠየቅኩት፣ እንዲሞቱ አይደለም። በጣም ያሳዝናል፣ ያሳዝናል። ምንም የማናተርፈውን ነገር፣ ምንም የማይጠቅመን ነገር እየሰራን ስለሆነ እባካችሁን ይሄንን እየተከባበርን፣ እየተደማመጥን፣ ማንነታችንን አክብረን ኢትዮጵያን እንገንባ። እግዚአብሔር ሰላሙን ያምጣልን፣ ሰላሙን ይስጠን።